ሰላም ለእናንተ ይሁን። እንዴት ከረማችሁ? የግልም ሆነ የጋራ ችግርን በጋራ ማስቸገር እንልመድ። ደግማለሁ ይህን ጮማ አማርኛ። የግልም ሆነ የጋራ ችግርን በጋራ ማስቸገር እንልመድ። ብዙ ጊዜ በባልና ሚስት መካከል ችግር ሲነሳ የግል አድርገን አንውሰድ። የሚስት ችግር ያንተም ችግር ነው። አብረሃት ቁም፣ አብረሃት ቁም። የባልሽ ችግር ያንቺም ችግር ነው። አብረሽ ቁሚ። የእሱ መውደቅም መነሳትም ያንቺ ነው። ለየብቻ የሚሆኑ ባሎች አሉ፣ ለየብቻ የሚሆኑ ሴቶች አሉ። ሴትዮዋ ከውጭ ችግር አለባት፣ እሱ ደግሞ ሌላ ችግር ቤት ይፈጥራል። ስለዚህ ሴትዮዋ የትኛውን ታሸንፍ? ችግር ሲደመር ችግር ችጋራም ጠቅላላ በቃ። ስለዚህ መሆን ያለበት ምንድን ነው? አብረሃት ቁም፣ አብረሽው ቁሚ። የእሱ ውርደት ያንቺ ውርደት ነው። የእሱ ክብር ያንቺ ክብር ነው። የእሷ ውርደት ያንተ ውርደት ነው። ያንተ ክብር ያንተ ክብር ነው። የእሷ ክብር ያንተ ክብር ነው። አብረሃት ቁም፣ አብራችሁ ቁሙ። 3F መልመድ አለባችሁ። 3F ን፣ 3F ማለት ምንድን ነው? በእኔ አማርኛ እንግሊዝኛ ነው actually። ይሄ ግን 3F ማለት እሺ በእንግሊዝኛ fair fighter friends የሚል ማለት ነው። Fair fighter friends 3F ብየዋለሁ። Fair fighter ማለት fair በሆነ መንገድ ተዋጉ ማለት ነው። ለምሳሌ ግጭት ካለ በመካከላችሁ፣ ለምሳሌ ስሟን እያቆላመጥክ ነው ግጭቱን ማስወገድ ያለብህ። ስሟን እየጠራህ honey ምን ይመስልሻል እያልክ ነው ችግሩ መናገር ያለብህ። አንቺ አትበላት፣ fair አይደለም እሱ። አንተ አትበይ፣ ስም እንደሌለው fair አይደለም። እኛ fair fighter friends ነን። እኛ 3F ላይ 3F ኦችን መያዝ አለብን በደንብ። ሁለት ኳስ የሚጫወቱ ቡድኖች ኳስ የሚጫወቱ በተለይ ደግሞ የፈረንጆቹ ይገርመኛል። ኳስ የሚጫወቱ አርሴናል እና ቸልሲ ቢጫወት ወይም ደግሞ ባርሴሎና እና አርሴናል ቢጫወት ሲጫወቱ fair ነው። አንዱ fairness game ነው የሚባለው። Fair ምን ማለት ነው? የጠላት ወገን ኳስ ስትጫወቱ ኳሱን እመታለሁ ብለህ በስህተት የጠላትን እግር መተህ ያኛውን ተጫዋች ቢወድቅ ጥለው አትሂድ፣ አንሳው። ከዛስ sorry በለው፣ አንሳው። እንደዚህ አይነት አላሰብኩ ነበር ወንድሜ ልጎዳ ማለት ነው። እንደዛ ያደርጋሉ እነሱ፣ እንደዛ ያደርጋሉ። Fair ይባላል። Fairness። አንሳው። ጎል ነው ማስገባት ያለብህ እንጂ ኳሱን ነው ጎል ማስገባት ያለብህ እንጂ ሰውየውን አይደለም ጎል ውስጥ ማስገባት ያለብህ። ሴትዮዋን አይደለም ጎል ውስጥ ማስገባት ያለብን። እንትኑን ነው፣ ይሄንን ችግሩን ነው ማስቸገር ያለብን። ስለ ሁልጊዜ ከችግሩ ጀርባ አርቀን እንመልከት። ብዙ ጊዜ እውነተኛ የበሰሉ ባልና ሚስት ከዚህ ቀደም እንደተናገርኩት ችግር ሲነሳ በቤታቸው ውስጥ አብረው የሚተኩሱ ናቸው እንጂ እርስ በርስ የሚተኳኩሱ አይደሉም። ያንቺ ችግር ነው፣ ያንቺ ዘመዶች አትበላል። Fairness አይደለም እሱ፣ 3F አይደለም እሱ። ያንተ ችግር ነው አትበይው። የሁላችን ችግር ነው። ያንተ ችግር የኔ ችግር ነው። አብረን አንድ ላይ ወደ ችግሩ እንተኩሳለን። አብረን አንድ ላይ ወደ ችግሩ እንተኩሳለን ተባባሉ። ይሄ ነው ዋናው ነገር፣ እሱ ነው። አንተ አንቺ ብለህ አትጀምር። ገና ስትጀምር ችግር ልንወያይ ስንቀመጥ አንቺ አትበላት። አንቺ የምትባል አይደለችም። የልጆች እናት የጉብዝና መጀመሪያ ነች እሷ። ስንት ወንዝ ተሻግረህ እንዳገባት አንተ ነው የምታውቀው። ስንት ሽመል ተማዘህ፣ ስንት ሽመል፣ ስንት text፣ ስንት ፌስቡክ ላይ ተሟግተህ እንዳገኛት አንተ ነው የምታውቀው። ተምራት፣ ችግር አትፍጠር። ቤት ካስገባ በኋላ ምንም ማዳት ብታወጣም እንኳን በአንተ ምክንያት ነው ያወጣችው። እንደውም ለምን እያንገበገብካት እያርገበገብካት ይኸው ሶስት ልጅ ያስወለድክ አራት ልጅ ልታስወልድ ልትወልድ ትፈልጋለህ። በአንተ ምክንያት ይኸው ሰውየው ብቻውን እያወራ የሚሄደው በአንቺ ምክንያት ነው። እያንገበገብሽው እያርገበገብሽው ምን የመሰለ ሸበላ ነበር እንደዚህ ሽባ ሆኖ የጎበጠው በአንቺ ምክንያት ሊሆን ይችላል። ስለዚህ ምን ይሻላል? Fairness ተዋጉ። አንተ አትበይው፣ አንተ የሚባል አይደለም። Honey ብለሽ ጀምሪ። Fairness ይሄ ነው። Honey ብለሽ ሰውየውን ወደሽ የሰውየውን ችግር ነው መጥላት ያለብሽ። ሴትየዋን ወደህ ሴትየዋ ያመጣችውን ችግር ጠልታችሁ አንድ ላይ ተዋጉ። የግልም ሆነ የጋራ ችግርን በጋራ ማስቸገር። በእንግሊዝኛ እንደዚህ የሚል ቃል አለ። You can't avoid marital conflict, but you can learn how to handle it better የሚል። ሁል ጊዜ በጋብቻ ውስጥ ችግር አለ፣ ማስወገድ አንችልም። ግን እንዴት ለመልካም እንደምንጠቀመው ወይም እንዴት handle እንደምናደርገው በተሻለ መንገድ ማወቅ ነው ያለብን የሚል ነው። Fairness 3F።
Fair fighter friends ነን እኛ። ባልና ሚስት fair fighter friends ናቸው። 3F ን በባልና ሚስት መካከል ማስፈጸም ያስፈልጋል። ሶስተኛ፣ አንዳችን ሌላችንን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ። ደግማለህን ጮማ አማርኛ፣ አንዳችን ሌላችንን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ። Attack ለማድረግ አልተጠራንም፣ attract ለማድረግ ነው የተጠራነው። ክርስትና እንደነዚህ ባልና ሚስት ከሆነ ወደ ጌታ እመጣለሁ እንዲባል ነው የሚያስፈልገው። ክርስቶስን እከተላለሁ፣ ፈሪሃ እግዚአብሔር እንዲኖረኝ እፈልጋለሁ መባል ነው ያለበት እንጂ ክርስትና እንደነዚህ ባልና ሚስት ከሆነ፣ ትዳር እንደነዚህ ባልና ሚስት ከሆነ፣ ክርስትና እንደነዚህ ባልና ሚስት ከሆነ ራሱ ክርስትና በአፍንጫ ይውጣ መባል የለበትም። ዓለምን attract የምናደርግ እንጂ attack የምናደርግ መሆን የለብንም። ጎረቤቶቻችንን attack የምናደርግ ሳይሆን attract የምናደርግ፣ የምንስብ እንጂ የምናሳስብ ሰዎች መሆን የለብንም። የምናሳስብ፣ አንዳንድ ሰባኪዎች ስብከታቸው ይስባል፣ ትዳራቸው ያሳስባል። አንዳንድ ዘማሪዎች ድምፃቸው ሰረቅራቃ፣ ትዳራቸው ሲቃ ነው። ትዳራቸው ያሳስባል። ተመለሱ ወደ እውነተኛው። የምንስብ እንጂ የምናሳስብ መሆን የለብንም። ክርስትና እጅ አንስቶ መንዘፍዘፍ ብቻ አይደለም። ክርስትና መኖር ነው። እሁድ ተንዘፍዝፈን ከሰኞ እስከ ቅዳሜ ደግሞ ሌላ ታሪክ ውስጥ መሆን የለብንም። ሌላ ነገር ውስጥ መወዘፍ የለብንም። ክርስትና ኑሮ ነው። ክርስትና ኑሮ ነው። ክርስትና ህይወት ነው። ክርስትና ክርስቶስን ማሳየት ነው። እውነተኛ ሆኖ መቀጠል ነው። አንዳችን ሌላችን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ። አንድ ጓደኛ ሲነግረኝ ከስራ ወጥቼ ወደ ቤት ቸኩላለሁ አለ። ለምን? ሚስቱ ቀድማ ስለምትገባ ወይም ደግሞ ብዙ ስራ የላትም፣ እሷ አብዛኛው ቤት ነች። እና ሁሌ እሱ ሊመጣ ሲል ማታ ማታ ቆንጆ ልብስ ቀይራ ነው የምትጠብቀው። በቃ የተለያየ ልብስ፣ ልክ 4 ላይ ወጥቶ ይሄዳል። 5፣ እሷ ከ5 ነው የሚደርሰው። እሷ ከ3 ጀምሮ ነው በቃ ሁሉን ነገር ሰውነቷ ትታጠባለች፣ ዝንጥ ነው የምትለው። በቃ አጠር ያለች ቀሚስ ትለብሳለች። ለባሏ ነው የምትለብሰው እሷ። ብዙ ሴት ለባሏ አይለብስም፣ ለበዓሉ ነው የሚለብሱት። ብዙ ሴቶች ለበዓሉ ነው እንጂ የሚለብሱት ለባሉ አይለብሱም። ለበዓሉ፣ ለ ceremony ው፣ ለፓርቲው፣ ለውጭ ፕሮግራም ነው የሚለብሱት እንጂ ለበዓላቸው አይለብሱም። ባላቸው ሲመጣ ጠዋት የለበሱትን ፒጃማ እንደለበሱ ነው የሚያገኛቸው። ግን ውጭ ሲሆን ግን በጣም ዝንጥ ብለው በቃ ፀጉራቸውን ለቀውት፣ ግን ባልየው ቤት ሲመጣ ፀጉርየው ተሸፍኗል። ፀጉር በ stocking። Stocking በጣም የታደለ ነው። ሁለት አገልግሎት አለው። ቀን ቀን እግር ይሸፍናል፣ ማታ ማታ ራስ ይሸፍናል። ለውስጥ ሳይሆን ለውጭ፣ ለውጭ ሳይሆን ለውስጥ ልበሱ። መጀመሪያ አንደኛ የውስጥ ልብስ ይኖረን፣ እግዚአብሔርን መፍራት። ሁለተኛ ለውስጥ ልበሱ፣ ባልሽን attract ለማድረግ፣ ሚስትን attract ለማድረግ። ከዛ ለውጩ ይሆናል ማለት ነው። ብዙ ባልና ሚስቶች በውጭ ይስባሉ ሲያዩዋቸው፣ በውስጥ ያሳስባሉ። ፍቅር የላቸውም። ይሄ ግብዝነት ነው። እና ያ ጓደኛ ይላል ከስራ ወጥቼ ወደ ቤት ለመሄድ እቸኩላለሁ አለ። ምን ነው ስለው ዛሬ ደግሞ ምን አይነት ልብስ ለብሳ ይሆን የምትጠብቀኝ ብዬ እቸኩላለሁ አለ። ሚስቴ ምን አይነት ልብስ ለብሳ ይሆን እስከማያት እቸኩላለሁ ይላል። የሁለት ልጆቹ እናት 8 ዓመታቸው ከተጋቡ still honeymoon ውስጥ ናቸው። ለምን? እሷ ወደ ቤት እንዲመጣ ታስቸኩለዋለች። ከስራ መጣ። በምን? በስራ፣ በሴራ አይደለም፣ በሴራ አይደለም፣ በስራ። ብዙ ሚስቶች አያስቸኩሉም። ባልየውም ይላል ወጥቼ ሄጄ እሷ ጋር ከምዳረቅ Starbucks ልሂድ ብሎ ቡና ይጠጣል። ከዛስ ሌላ ቦታ ልሂድ ብሎ ሻይ ይጠጣል። ሁለቱም ትኩስ ነው፣ ሲያቃጥል ገንዘብ ሲያቃጥል እሱም ሲቃጠል ያመሻል። ለምን? እዚያ ሄጄ ከምቃጠል ብሎ አንዳንድ ጊዜ ከተኛች በኋላ ሊገባ ይችላል። አስቸኩሉት። እንደው ምን እንዴት ብሎ ይመጣ ይሆን? አስቸኩዩ። ከስራ ወጥቶ እስቲ ሚስቴ ዛሬ እንዴት ሆና ይሆን የምትጠብቀኝ ይበል። ዘንጡ፣ ዝንጥ በሉ። ለበዓሉ ልበሱ እንጂ ለበዓሉ ብቻ አትልበሱ። ለባልሽ ልበሺ። ለምንድን ነው ሌላ ሴት ጋር የሚሄደው? ምንድን ነው? ያችም ሴት ናት፣ አንቺም ሴት ነሽ። ልዩነቱ attraction ኑ ላይ ነው። Attract፣ አንቺ attack ነው የምታረጊው እንጂ attract አታረጊም በፍጹም ባልሽን።
እሱ ትዝ የሚለው አንቺ በምላስሽ attack ስታረጊው ነው። በቃ ስለዚህ ወንድሜ እህቴ ምላስሽን ሰብሰብ አርገሽ መልስሽ ጥሩ ይሁን። የሰው ብስለቱ የሚለካው በምላሱ ሳይሆን በመልሱ ነው። መልስሽ እንዴት ነው? ንግግርሽ እንዴት ነው? ሰውየውን አታንገብግቢው፣ አታርገብግቢው። ስለዚህ attract አርጉ እንጂ attack አታርጉ። ወንዶችም እንደዚሁ attack አታርግ ሚስትህን፣ attract አርጋት።